መታለላቸው እንዲሁ በበጎነት ስንመለከተው ዝም ብለን የእውቀት ማነስ ነው። የእውቀት ማነስ ነው። ማነው አሁን እኔ እርግጠኛ ነኝ ይሄንን ማኅበረ ቅዱሳን የደከመበትን መልእክት ሰምቶ ለካ እንደዚህ ነው የሚል ሰው ይኖራል። ካለማወቅ የተነሳ ነው። ስለዚህ የግድ ማሳወቅ መቻል አለብን። ይህንን ያውቁታል ብለን መዝለል የለብንም። ተጋፍተን እውነትን ማሳወቅ። ክርስቶስም መከራ የተቀበለው በዚህ ነው። እየተጋፋ ነበር እውነትን ይናገር የነበረው እና ማሳወቅ መቻል አለብን። የእውቀት ማነስ ነው። ሰይጣን የተለያየ ታምራት ያሳየናል ወደ እሱ እንድንመጣ ማለት ነው። እና ያው አሁን ህዝቡ ምልክትን ነው የሚከተለው እንጂ ምልክት አይደለም የሚከተለው ማለት ነው። ግን የተባለው በመጽሐፉ ስታምን ምልክቶች ይከተለዋል። አንተ ራስህ ምልክት እያደረግክ ነው የምትሄደው እንጂ ምልክት እየተከተልክ አትሄድም። So የእምነት ማነስ አለ ማለት ነው ምልክት መከተል። ሌላው ሶስተኛው የጥቂት ተናጋሪ የሆኑ ደላሎች ችግር። ጥቂት ደላሎች አሉ፣ በጣም ጥቂት ናቸው። እነዚህን ሐሰተኞች አጥማቂዎችን ምዕመናን እንዲቀበሏቸው የሚያደርጉ ትንሽ የደብር አስተዳዳሪዎች ሊሆኑ ይችላሉ፣ የሰበካ ጉባኤ ሰዎች ሊሆኑ ይችላሉ፣ ሰባኪያን ሊሆኑ ይችላሉ፣ ምዕመናን እነሱ ናቸው የሚደልሏቸው። አውደ ምሕረት ላይ ቆሞ በጣም የምታከብረው አንድ ካህን እገሌ የሚባል ምርጥ አጥማቂ ነው ቢል በቃ አምነህ ነው የምትቀበለው ማለት ነው። እና እነዚህ ጥቂት ደላሎችን በመስማት ነው ያለ ጠቅላይ ቤተ ክህነት፣ ያለ ሀገረ ስብከቱ ፈቃድ፣ አንዳንድ ጊዜም የአጥቢያው ሰበካ ጉባኤ ሳይስማማ እኔ ብር ማግኘት አለብኝ ብሎ ዝም ብሎ አንድ አለቃ እገሌ ይምጣ ሊልህ ይችላል፣ ዝም ብሎ ማለት ነው። ስለዚህ ህዝቡ በእነዚህ ሰዎች ምክንያት ይታለላል።